ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የቻይናዋ መንኮራኩር ሩቅ ከተባለው የጨረቃ ክፍል ናሙና ይዛ ወደ መሬት ጉዞ መጀመሯ ተገልጿል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ታሪካዊ ነው በተባለለት የፍርድ ሂደት በቀረቡባቸው ክሶች ጥፋተኛ መባላቸውን ተከትሎ እጅግ የናጠጡ የሪፐብሊካን ፓርቲ ለጋሾች ከኋላቸው መሰለፋቸው በስፋት እየተነገረ ነው። በሃይማኖት ጉዳዮች ረቂቅ አዋጅ የመጨረሻ ግብአት ማሰባሰብ መድረክ ላይ የሃይማኖት ተቋማት ቅሬታቸውን እያቀረቡ መሆኑ ተዘግቧል። ይህንንም ጉዳይ በስፋት የምንመለከተው ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አሁን ወደ ዝርዝር ዘገባዎቹ እንሻገራለን። ወደ ዝርዝር ዘገባዎቹ ስንሻገር የቻይናዋ መንኮራኩር ሩቅ ከተባለው የጨረቃ ክፍል ናሙና ይዛ ወደ መሬት ጉዞ ጀምራለች ተብሏል። የመንኮራኩሯ ከጨረቃ ናሙና ይዛ መነሳት ቻይና ከሩቅ የጨረቃ ክፍል ናሙና በማምጣት የመጀመሪያዋ ሀገር ለመሆን እንድትቀርብ አድርጓታልም ተብሏል። ቼንጅ 6 የተባለችው የቻይና መንኮራኩር ሩብ ከተባለው የጨረቃ ክፍል ናሙናዎችን ይዛ ወደ መሬት ጉዞ መጀመሯን የቻይና ብሔራዊ የስፔስ ኤጀንሲ አስታውቋል። ቼንጅ 6 የተባለችው ቻይና መንኮራኩር ሩብ ከተባለው የጨረቃ ክፍል lunar rocks ወይም ደግሞ የድንጋይ ናሙናዎችን ይዞ ወደ መሬት ጉዞ መጀመሯን የቻይና ብሔራዊ የስፔስ ኤጀንሲ ነው ያስታወቀው። የመንኮራኩሯ ከጨረቃ ናሙና ይዞ መነሳት ቻይና ከሩቅ የጨረቃ ክፍል ናሙና በማምጣት በድጋሚ የመጀመሪያ ሀገር ለመሆን እንድትቀርብም አስችሏታል ተብሎ በስፋት እየተነገረ ነው። በሀገሪቱ ሰዓት አቆጣጠር ከጠዋቱ 7 ሰዓት ከ38 ወይም ደግሞ 23 ከ38 ላይ ማለት ነው GMT ጉዞዋን የጀመረችው መንኮራኩሯ በፈረንጆቹ ከሰኔ 1 ቀን እስከ 2 ቀን በ2 ቀናት ውስጥ በተሳካ ሁኔታ ናሙና የመሰብሰብ ስራዋን አጠናቃለች። የቻይና ብሔራዊ የስፔስ ኤጀንሲ ባወጣው መግለጫ መሰረት ቼንጅ 6 የተባለችው በጨረቃ የሩቅ ክፍል የነበረው ሙቀት መቋቋም ችላለችም ተብሎላታል። ቼንጅ 6 ከቅርብ የጨረቃ ክፍል ናሙና ይዛ ከመጣችው ቼንጅ 5 መንኮራኩር ጋር ሲነጻጸር ከመሬት ከሚደረግ ግንኙነት ውጪ ለመቆጣጠር አስቸጋሪ መሆኑን ኤጀንሲው ገልጿል። መንኮራኩሯ ከጨረቃ ገጹ ስር ያለ ናሙና ያወጣችው drill ና robotic ክንድ ተጠቅማ መሆኑን ሮይተርስ ዢንዋን ጠቅሶ ዘግቧል ሲል አል ዐይን አስነብቧል። መንኮራኩሯ ናሙና ከወሰደች በኋላ የቻይናን ሰንደቅ ዓላማ ለመጀመሪያ ጊዜ በጨረቃ የሩቅ ክፍል ላይም አውለብልባለች። ኤጀንሲው መንኮራኩሯ አሁን ላይ በጨረቃ ምህዋር ውስጥ እንደሆነችና ከሌላ መንኮራኩር ጋር እንደምትገናኝ ገልጿል። ናሙና የያዘችው መንኮራኩርም ሰኔ 25 ቀን መሬት እንደምትደርስ ይጠበቃል። የሃይማኖት ጉዳዮች ረቂቅ አዋጅ ለሚኒስትሮች ምክር ቤት ከመላኩ በፊት በተካሄደ የመጨረሻ የግብአት ማሰባሰቢያ መድረክ ላይ የተገኙ የተለያዩ የሃይማኖት ተቋማት ቅሬታቸውን እያቀረቡ ነው የሚገኙት። ቀደም ሲል በተካሄደው መድረክ ላይ የመክፈቻ ንግግር ያደረጉት የሃይማኖት መሪዎች ጉዳዩን የሚመለከት ቡድን ማቋቋማቸውን ገልጸው የተሻሻለው ረቂቅ አዋጅ ቀድሞ ስላልተሰጣቸው በዝርዝር ጉዳዮች ላይ አስተያየት ለመስጠት እንደሚቸገሩ መግለጻቸው ይታወሳል። ረቂቅ አዋጁ ከመጽደቁ በፊት የሁሉንም የሃይማኖት ተቋማት መብትና ክብር የሚጠብቅ መሆኑን ማረጋገጥ እንደሚገባ ያስታወቁት የሃይማኖት መሪዎቹ በአብዛኛው ተከብሮ የቆየው የሃይማኖት ነጻነት ላይ ገደቦችን እንዲጥል ስጋት እንዳላቸው እየተናገሩ ነው። ከዚህ በፊት ለውይይት በቀረበው ረቂቅ አዋጅ ላይ ይነሱ የነበሩ መሰረታዊ ጥያቄዎች በመጨረሻው የግብአት ማሰባሰቢያ መድረክ ላይም ተንጸባርቋል ሲል ሪፖርተር ዘግቧል። ሃይማኖታዊ ተግባራት በሚመለከተው የረቂቅ አዋጅ ክፍል ላይ በአውሮፕላን ማረፊያ ተርሚናሎች መፈጸም የተከለከለ ነው በሚል የቀረበው ሊስተካከል እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በመወከል የተገኙ ተሳታፊ መግለጻቸው ይታወሳል። ሶላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል እንደማይችልም ገልጸዋል። አክለውም በከተሞች ለአምልኮና መቃብር የሚሰጥ ቦታ የከተማውን የእድገትና የልማት እቅድ ወይም ደግሞ ማስተር ፕላን የማይቃረን መሆን እንዳለበት በረቂቁ ቢገለጽም ይህ ወደ ተግባራዊ ሲገባ አስቸጋሪ እንደሚሆንና መጀመሪያ የተገነባ ቤተ እምነት ከከተማው ማስተር ፕላን ጋር የሚቃረን ነው በሚል እንዳይፈርስ ዋስትና የማይሰጥ መሆኑንም አብራርተዋል። በመንግስት ተቋማት የሚሰሩ ሰራተኞች ሁሉ እምነት እንዳላቸው፣ ለአብነትም አንድ ሙስሊም በመንግስት ተቋም ተቀጥሮ ቢሰራ ሶላቱን በሚሰግድበት ወቅት በተቋሙ ውስጥ የሃይማኖት ክንውን አድርጓል ሊባል መሆኑንና እንዲሁም ደግሞ ረቂቅ አዋጁ ይህንን እንዴት ማስታረቅ እንደሚችልም ጥያቄ አንስተዋል። በግብዓት ማሰባሰቢያ መድረኩ ላይ የተገኙት የወንጌል አማኞች ካውንስል ተወካይ በበኩላቸው ረቂቅ አዋጁ በወንጌላውያን ሃይማኖት ላይ ያነጣጠረ መሆኑን በመግለጽ በተለይም ሃይማኖታዊ አስተምህሮት የሚከለክሉ የረቂቅ ክፍሎች ወንጌል መስበክ መሰረታዊ አስተምህሯችን ለሆነው ለወንጌላውያን ተቀባይነት ሊኖረው የማይችል ነው በማለት ተናግረዋል። ይህም መንግስት በሃይማኖት ጉዳይ ጣልቃ አይገባም በሚል የተቀመጠውን መርህ የጣሰ እንዳይሆንም ስጋታቸውን ገልጸዋል። በረቂቁ ላይ የተቀመጡ የቃላት ትርጉሞች ላይ ጥያቄያቸውን ያነሱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወክለው በመድረኩ የተገኙ ተሳታፊ በተለይም የአደባባይ በዓላትን በሚመለከት የአደባባይ ኩነት ተብሎ የተቀመጠው ትክክለኛ ትርጉም አይደለም ብለዋል። ለዚህም በማሳያነት ያስቀመጡት የአደባባይ ኩነት በተፈቀደው ቦታ ብቻ መደረግ አለበት በሚል በረቂቁ ላይ የተቀመጠው ሲሆን፣ ለአብነትም የጥምቀት በዓል የአደባባይ ሃይማኖታዊ በዓል ቢሆንም ከተፈቀደለት አደባባይ ውጪ መንገዶች ላይ ማካሄድ አይፈቀድም የሚል ትርጓሜ እንዳይሰጠው ያሰጋናለን ብለዋል። ከዚህም በተጨማሪ የሃይማኖት ተቋማት የሚይዘው ስያሜ፣ አርማ ወይም ምልክት ቀድሞ ከተቋቋመ ተቋም ስም፣ አርማ ወይም ምልክት ጋር ተመሳሳይ መሆን የለበትም በሚል በረቂቅ አዋጁ የተቀመጠው በከፊልም ሆነ ሙሉ በሙሉ ተመሳሳይ መሆን የለበትም በሚል ሊስተካከል እንደሚገባና ለዚህም ምክንያታቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ስያሜ የኢትዮጵያ የሚለውን ብቻ በማውጣትና የራሳቸውን በመተካት አገልግሎት ላይ ሲያውሉ የሚታዩ አካላትን በተመለከተ ነው በማለት አስረድተዋል። አክለውም በሃይማኖት ተቋማት የሚከሰቱ አለመግባባቶችን ለመፍታት የሃይማኖት ሕጎች እንደ አስገዳጅ ሕግ ሆነው በመደበኛ ፍርድ ቤት አገልግሎት ላይ እንዲውሉ ማድረግ እንደሚገባ፣ ምክንያቱም ሃይማኖታዊ ጉዳዮች የሚዳኙት በሃይማኖት ሕግ እንደሆነም ጠቁሟል። ሪፖርተር የተመለከተውና ተሻሽሎ ለውይይት በቀረበው ረቂቅ አዋጅ ላይ መጠነኛ ማሻሻያዎች ተደርገዋል። በመጀመሪያ ረቂቅ ላይ ያልነበረውና የመንግስትና የክልሎችን ግዴታና ኃላፊነት በመዘርዘር የተቀመጠው ክፍል አንዱ ሲሆን፣ በዚህ የረቂቅ ክፍል መንግስት በሃይማኖት አስተምሮና የውስጥ ጉዳይ ጣልቃ መግባት እንደማይችል ተደንግጓል። ከዚህም በተጨማሪ ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ተደንግጎ የነበረው ረቂቅ አዋጅ ክፍል ከተሻሻለው ረቂቅ ውስጥ እንዲወጣ ተደርጓል። ነገር ግን ማንኛውም የሃይማኖት ተቋም የሃይማኖት ተቋሙን ኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብ፣ የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንደሚኖርበትም የተቀመጠው የረቂቅ ክፍል በተሻሻሉ ላይ ተተክቷል። ለውይይት በቀረበው ረቂቅ አዋጅ ላይ የተሻሻለው ሌላኛው የረቂቅ ክፍል አለባበስና የተማሪዎች አመጋገብን ጨምሮ በማንኛውም የትምህርት ተቋም ቅጥር ግቢ ውስጥ የሚደረግ ሃይማኖታዊ ተግባር የመንግስትና ሃይማኖታዊ መለያየትን መርህን የሃይማኖት ነጻነት በጠበቀ መንገድ መከናወን አለበት የሚለው ነው። በመድረኩ ላይ የተገኙት የሰላም ሚኒስቴር የስራ ኃላፊዎች በበኩላቸው የግብአት ማሰባሰቢያ መድረኩ የመጨረሻ መሆኑን ገልጸው፣ ከዚህ ቀደም በመንግስትና በሃይማኖት መካከል ያለው ልዩነት ምን ድረስ እንደሆነ ሳይታወቅ ቀርቷል ያሉት ኃላፊዎቹ አዋጁን ማዘጋጀት ያስፈለገው ይህንን በግልጽ ለማስቀመጥ መሆኑንም አስረድተዋል። አክለውም መንግስት በሃይማኖት ተቋማት ነጻነት ጣልቃ የመግባት ፍላጎት እንደሌለው ተናግረው፣ ነገር ግን አብረው በሚሰሩባቸው ጉዳዮች ላይ በሕግ የተቀመጠ አሰራር ሊኖር እንደሚገባም ገልጸዋል። እንደ ሪፖርተር ገለጻ ከሆነ ሚኒስትሩ በመድረኩ የተነሱ ሀሳቦችን በግብአትነት ወስዶ ለሚመለከተው አካል የሚቀርበውን ረቂቅ አዋጅ እንደሚያዘጋጅም ተገልጿል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ታሪካዊ ነው በተባለለት የፍርድ ሂደት በቀረቡባቸው ክሶች ጥፋተኛ መባላቸውን ተከትሎ እጅግ የናጠጡ የሪፐብሊካን ፓርቲ ለጋሾች ከኋላቸው መሰለፋቸው በስፋት እየተነገረ ነው። ከጆ ባይደንና ከዴሞክራቶች የገንዘብ የማሰባሰብ እንቅስቃሴ አንጻር ወደኋላ የቀሩት ትራምፕ የፍርድ ውሳኔ በመጪው ቅስቀሳ ዙሪያ አዲስ ጉልበት እንደፈጠረላቸው ታውቋል። ከውሳኔው በኋላ ባሉት 24 ሰዓታት ውስጥ ወደ 53 ሚሊዮን ዶላር የሚጠጋ ገንዘብ ማሰባሰብ መቻላቸውም ተነግሯል። እስራኤላዊቷ አሜሪካዊት የካሲኖ ቢሊዮነር ማርያም አደልሰን በዚህ ሳምንት የትራምፕን የምርጫ ዘመቻ በብዙ ሚሊዮን ዶላር እንደምትደግፍ አሳውቃለች ሲል ቢቢሲ ዘግቧል። አዴልሰን ፕሪዘርቭ አሜሪካን ለሚባለው የፖለቲካ ኮሚቴ ገንዘቡን ትለግሳለች። ኮሚቴው የተመረጡ እጩዎችን ለመደገፍ ያልተገደበ ገንዘብ ማውጣት ይችላልም ተብሏል። ምን ያህል ገንዘብ ለማውጣት እንዳቀደች ባይታወቅም የአሜሪካ የዜና አውታሮች እንደዘገቡት ከሆነ ግን ከ2020 ምርጫ በፊት በአደልሰንና በሟች ባለቤቷ ሼልደን ለፕሪዘርቭ አሜሪካ ከሰጡት ከ90 ሚሊዮን ዶላር በላይ እንደሚሆንም ይጠበቃል ተብሏል። ሌሎችም እንደዚሁ ተመሳሳይ ድጋፍ ሊያደርጉ ይችላሉ እየተባለ ነው። ባለፈው ሳምንት የጥፋተኝነት ውሳኔ መተላለፉን ተከትሎ በርካታ ቢሊዮነሮች ለትራምፕ የድጋፍ መልእክቶችን አስተላልፈዋል። ከገንዘብ ጋር በተያያዘ የባይደን ቡድን ማሰባሰብ የቻለው ገንዘብ ከትራምፕ በእጅጉ ይበልጣልም ተብሏል። በሚያዝያ ወር መጨረሻ 192 ሚሊዮን ዶላር ሲያስገባ የትራምፕ ግን 93.1 ሚሊዮን ዶላር ብቻ አስገብቷል ተብሏል። በተመሳሳይ ወር ትራምፕ ያገኙት ድጋፍ 76 ሚሊዮን ዶላር ሲሆን በዚህ የምርጫ ገቢ ማሰባሰቢያ ለመጀመሪያ ጊዜ ዴሞክራቶችን የበለጡበት ወር ሆኗል። ባይደን 51 ሚሊዮን ዶላር የሰበሰቡ ሲሆን ከአንድ ወር በፊት ከተሰበሰበው 90 ሚሊዮን ዶላር ጋር ሲነጻጸር በእጅጉ ያነሰ ነው። በኦሃዮ የሚገኘው የኬዝ ዌስተርን ሪዘርቭ ዩኒቨርሲቲ የመጨረሻ ዘመቻ የፋይናንስ ኤክስፐርት የሆኑት ፕሮፌሰር ጀስቲን ለቢቢሲ እንደተናገሩት ገንዘብ ውጤቱን አይወስነውም ብለዋል። በምርጫ ዘመቻ ውስጥ የገንዘብ ዋናው ሚና እውቅናን ማሳደግ ነው። ሁሉም ሰው ደግሞ ዶናልድ ትራምፕና ጆ ባይደን ማን እንደሆኑ ያውቃልም ብለዋል። የቢቢሲ የአሜሪካ አጋር ከሆነው ሲቢኤስ የተገኘው መረጃ እንደሚያሳየው ከሆነ የትራምፕ የገንዘብ ማሰባሰብ ዘመቻ በተለያዩ የሕግ ቁልፍ ሂደቶች ውስጥ የመጨረሻው አዝማሚያ እንዳለው አረጋግጧል። ቢቢሲ በገንዘብ ማሰባሰብ ዘመቻው ላይ አስተያየት ለማግኘት የትራምፕና የባይደን የምርጫ አካላት አስተያየታቸውን እንዲሰጡም ጥያቄ አቅርቧል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት እንዲሆንላችሁ ተመኝቻለሁ። ጥሩ ጊዜ በያላችሁበት።